ቤቲ ነኝ። ዛሬ ደግሞ ማሳያችሁ factorization trick ነው። እንዴት አድርጋችሁ ሁለቱን ቁጥሮች በአንድ ጊዜ ማግኘት የምትችሉበትን ነው ማሳያችሁ ነው። How do you find those two numbers ብዬ የጻፍኩትኝ እነዛን ሁለት ቁጥሮች ሲባዙ ይሄንን times ይሄንን የሚሰጠን፣ ሲደመሩ ደግሞ 23ን የሚሰጡን ማን ናቸው የሚለውን በቃላችን ማስታወስ ሳይኖርብን እንዴት አድርገን መስራት እንደምንችል ላሳያችሁ ብዬ ነው። ስለዚህ የምንፈልገው ቁጥር ማን ነው ማለት ነው? ሲባዙ 5 times 24 የሚሰጠን ማን ነው? 5 times 24 ደግሞ 5 ጊዜ 4 20 አድርገን 120 ይሆናል አይደል? ሲደመሩ ደግሞ ይሄንን የሚሰጠን፣ ይሄ ሲባዙ ነው። ሲደመሩ ደግሞ 23ን የሚሰጠን ማለት ነው። Okay፣ አሁን ሁለት ቁጥሮች ማን ናቸው የሚለውን እንዴት አድርገን ነው ማወቅ የምንችለው የሚለውን trick ነው ማሳያችሁ። ለዛም ደግሞ የምንጠቀመው ምንድን ነው? Binary tree ይባላል። ያም ደግሞ እንዴት ነው የሚሰራው? ያንን 120 ለምሳሌ ልክ ሲባዙ የሚለውን ትወስዱና 120ን branch ታወጣላችሁ ማለት ነው። እንደዚህ እንደ binary tree አድርጋችሁ 120ን የሚሰጠኝ 2ና 60 ነው ብለን እንሄዳለን። 60ን ደግሞ 2ና 30 ነው። 30ን ደግሞ 2ና 15 ነው። 15ን ደግሞ 3ና 5። መቀጠል የማይችል ቁጥር ላይ እስክትሄዱ ድረስ የቀሩትን እንደዚህ break break down ካረጋችሁ በኋላ እነዚህን circle ታረጋላችሁ ማለት ነው። በቃ እነዚህን prime ኦቹ ብቻ ማለት ነው። Prime number ኦቹን circle ታረጋላችሁ። አሁን የ120 factor ኦቹ ከነዚህ ውጭ አይሆኑም ማለት ነው። 120ን የሚሰጡን ቁጥሮች ከነዚህ ውጭ ስለማይሆን ምንድነው የምናደርገው ማለት ነው? የመጀመሪያው 2 ጊዜ 60 ነው ብለን እናወጣለን። 2 times 60 ነው እንላለን አንደኛው። ሌላ ደግሞ ምንድን ነው የምናወጣው? ይሄን 2 times 60 ከጨረስን በኋላ ሁለቱን ደግሞ እንሄዳለን። ሁለቱ ደግሞ ስንት ናቸው? 2 times 2 4 ነው አይደል? 4 times ብለን ደግሞ ይሄኛውን 30ን እናደርጋለን። ስለዚህ ስንት አለን? 4 times 30 አለን። ይሄም 120 ነው እንደምታዩት። ከዛ ደግሞ እንወርዳለን ሶስት ማለት ነው። 2 times 2 times 2 ስትሄዱ ደግሞ 8 ይሆናል አይደል? ስምንት ደግሞ ከዚህኛው ከ15 ጋር ያከበብናቸውን ስናባዛ ካላከበብነው ጋር ማለት ነው። አሁን 2 times 2 times 2 ሶስቱ የተከበቡት ስምንት ሆኑ። ከዛ እዚህ ጋር አጠገቡ የሚቀርልን ማለት ነው የቆምንበት ላይ 15 ነው ማለት ነው። ስለዚህ 8 times ደግሞ 15 አለ እንላለን። ሌላ ደግሞ የመጨረሻ የሚቀርን ደግሞ እንዲህ ወደታች ስንወርድ 2 times 2 times 2 times 3 አድርገን ማለት ነው አይደል? 8 ጊዜ 3 24 ማለት ነው። 24 ሲባዛ አምስት ቀረን ማለት ነው እዚህ ጋር። ስለዚህ እዚህ ጋር የምንጽፈው ማለት ነው 24 እና 5 ማለት ነው። አሁን በቃ ቁጥሮቹ combination of two numbers አውቀናል። ከዚህ በኋላ ሲደመሩ 23 የሚሰጡ የትኛው ነው የሚለውን መምረጥ ነው እንጂ ሌላ የምንቸገረው ማን ናቸው እነዛ ቁጥሮች ብለን አናስብም ማለት ነው በቃላት። ስለዚህ ይሄም አይሆንም። የሚሆነው የትኛው ነው ማለት ነው? 8 እና 15 ሲደመሩ 23 ይሆናል። ስለዚህ ሁለቱን ቁጥር ለማግኘት፣ ይሄንን ሁለት ቁጥር ለማግኘት የተጠቀምንበት method አሁን በዚሁ በ binary tree break አረግነው። እንደዚህ 120 የሚሰጠንን 2 ጊዜ 60፣ 60ንም break አረግነው። እንደዚህ እያልን እስከ መጨረሻው prime number ኦች ላይ እስክንደርስ ድረስ ካደረግን በኋላ በዛ ምክንያት ነው combination ያገኘነው። ግን ያ ማለት እኔ እንዳገኘሁት 2ና 60 አድርጎ ማስቀመጥ አይጠበቅበትም። አንድ ሰው የሚያውቀው ነው። 120ን እኔ 2 ጊዜ 60 ነው ብዬ ነው መጀመሪያ የማውቀው ብዬ አስቀመጥኩ እንጂ አንዳንድ ሰው ደግሞ 4 ጊዜ 30 ነው የማውቀው ብሎ በዛም ሊጀምር ይችላል። ምንም ችግር የለውም። ልክ አሁን አንድ ሰው 120ን 4 ጊዜ 30 ነው ብሎ ቢጀምር 4 ጊዜ 30 ብሎ ይጀምራል። ከዛ ይህን 30 ለሁለት ይከፍለዋል ማለት ነው። 2ና 15 አድርጎ 15ን ደግሞ 3ና 5 አድርጎ break አድርጎ እነዛን ያደርግና እችንም አራት ሁለትና ሁለት ስለሚቀረው እንደዚህ አድርጎ prime ኦቹን break ያደርገዋል። ስለዚህ ምንና ምን ያመጣል? ያም ሰው ቢሄድ the same thing ነው ያም ሰው የሚያደርገው። 120 ይኖረዋል፣ 4 ጊዜ 30 ይኖረዋል። ይኸው እኛም እንዳገኘነው 4 ጊዜ 30። ተመልሳችሁ ደግሞ አሁንም ደግሞ እዚህ ጋር አራት እንደዚህ ደግሞ አባዝቶ ደግሞ 8 ጊዜ 15 ላይ ይደርሳል። ይኸው 8 ጊዜ 15 ላይ እንዲህም አባዝቶ 24 ጊዜ አምስትም ላይ ይደርሳል ያም ሰው ማለት ነው። ስለዚህ የትኛውንም option ብትመርጡ ችግር የለውም። መጀመሪያ የምትጀምሩበት አይደለም ዋናው፣ break down አድርጋችሁት prime number ኦቹን prime prime number ላይ እስክትደርሱ ድረስ እነዛን አክብባችሁ combination ኑን ከዛ ውስጥ ማግኘት ነው የሚለው ነው ማለት ነው። አሁን ጥያቄውን እንስራ ብንል ምንድን ነው የምናደርገው? Already እነዛን ሁለት ቁጥሮች አውቀናል። ሲደመሩ 23 የሚሰጡን፣ ሲባዙ ደግሞ 120 የሚሰጡን 8 እና 15 ናቸው ብለን already ስላወጣን በቅድሙ binary tree አሁን የምናደርገው ምንድን ነው ማለት ነው? ልክ factorization ቪዲዮ ላይ በደንብ ሰርቼላችኋለሁኝ እንዴት እንደሚሰራ። ግን ለመጨረስ ያህል ግን ያው ይሄንን ባገኘናቸው ሁለት ቁጥሮች የመሀለኛውን break እናደርገዋለን 23ን ማለት ነው። Instead of 23 ብለን ከመጻፍ 15 እና 8 ሲደመር አድርገን እናስቀምጠዋለን ማለት ነው 23ን። ስለዚህ እንደዚህ group group ለማድረግ እንዲመቸን ማለት ነው። አሁን ይሄንን group ማድረግ እንችላለን። ይሄንን group ማድረግ እንችላለን። ሁለቱን group ስናደርግ የጋራ ማን እናገኛለን? 5 x የጋራ እናገኛለን። ልክ 5 x የጋራ ስናገኝ እዚህ ጋር ምን ይቀረናል? X ይቀረናል። እዚህ ጋር ደግሞ ስንት ይቀረናል? ሶስት ይቀረናል።
በዚህኛው side ደግሞ 8 እና 24 ባለበት side ደግሞ ስንት እናገኛለን? ስምንትን የጋራ እንወስዳለን። ስንወስድ እዚህም ጋር x plus three ይቀረናል። አሁን ብዙ ጊዜ አንድ አይነት ነው የምናገኘው አንዱ አይደለ? ስለዚህ ይሄንን break ማድረጋችን 23ን በእነዛ ሁለት ቁጥሮች break ማድረጋችን እንደዚህ አራት group እንድናደርግ ሁለት ሁለት ጠቀመን። ከዛ በኋላ common ማውጣት ነው። Common ስናወጣ five x ን common እናወጣለን። እዚህ ጋር x plus three ይቀረናል። እዚህ ጋር ደግሞ ስምንትን የጋራ ስናወጣ x plus three ይቀረናል። በቃ እንደዚህ ሁልጊዜ አንደኛው አንድ አይነት ነው ይመጣልን ማለት ነው። ስለዚህ አሁንም x plus three ያችንን ለብቻ እናወጣለን። ሁለቱም ላይ common ስላለ እዚህም እዚህም ስላለ እነዚህ ሁለቱን አንድ አድርገን እንደዚህ ብናወጣ ማን ይቀረናል? በዚህ side five x ይቀረናል። ሌላ ማን ይቀረናል? በዚህኛው side ደግሞ ስምንት ይቀረናል ማለት ነው። አሁን x እና plus three ን አወጣነው common እንደዚህ፣ እዚህ ጋር five x ቀረ፣ እዚህ ጋር eight ቀረ። በቃ አሁን ይሄ ለመስራት በጣም ቀላል ሆነልን ማለት ነው። ወዲያው break አድርገነዋል። Already quadratic equation ኣችንን አስተካክለን መጨረሻ ምን ሆነ ማለት ነው? ይሄኛውን x plus three zero እንዲሆን x ምን መሆን አለበት? Minus three መሆን አለበት የሚል ላይ እንደርሳለን። እዚህ ጋር ደግሞ ይሄኛው five x plus eight zero እንዲሆን five x አድርገን ያኛው minus eight ይሆናል። ከዛ x ኣችን minus eight over five ሆነ ብለን መልሳችንን ለማግኘት በጣም ባጭሩ እንመልሳለን ማለት ነው። አሁን ደግሞ እንደዚህ አይነት ጥያቄ ቢሰጠን eight x square plus two x minus three equals zero ብንባል አሁን ይሄም የሚጠይቀን ምንድን ነው ማለት ነው? ሲባዙ eight times minus three ን which is minus 24 ን የሚሰጠን ሲደመር ደግሞ two ን የሚሰጠን ነው። ስለዚህ ወዲያው የምናደርገው ምንድን ነው ማለት የ24 factor ኦች ማን ናቸው ብለን በቃላችን እንኳን ባናውቀው ምንድን ነው የምናደርገው? ማን ነው ሲባዙ 24 ሲደመሩ ሁለት የሚለውን በቃላችን ማስታወስ አይጠበቅብንም። የምናደርገው ምንድን ነው? በ binary tree ያችንን እንጀምርና ለዚህ ለ24 የሚያመጡትን ቁጥሮች እናያለን መጀመሪያ ማለት ነው። ለ24 መጀመሪያ ሁለት ጊዜ 12 አለ። ይሄን ደግሞ 12 break down እናድርገው ብንል ደግሞ ስድስት አለ እዚህ ጋር። ስድስትን ደግሞ break ስናደርገው ሶስት። አሁን በቃ ማን ቀረን? Prime ኣችን ሁለት፣ አንድ እዚህ ጋር፣ እዚህ ጋር እና እዚህ ጋር። Prime number ላይ ስንደርስ prime ኦቹን እናከብባቸውና ሌሎቹን እንተዋዋለን ማለት ነው። አሁን የ24ን የሚሰጡን factor ኦች ማን ናቸው ብለን ስንጀምር መጀመሪያ ላይ አንድ ጊዜ 24 አለ። ሌላ ደግሞ እዚህ ጋር ያያችሁት ሁለት ጊዜ 12 አለ። ሁለት ጊዜ 12ም አለ። ሌላ ደግሞ ልክ እዚህ ጋር ሁለት ጊዜ 12 ብለን ከቀጠልን አሁን ደግሞ ወደታች ነው የምንወርደው። ሁለት ጊዜ ሁለት አራት ነው። አራት ጊዜ ደግሞ እንልና ከዚህ ጋር ካልተከበበው ከስድስት ማለት ነው። ስለዚህ አራት ጊዜ ስድስት ደግሞ አለልን። ሌላ ደግሞ አንዴ ስንወርድ ወደታች ደግሞ two times two times two ደግሞ eight ነው አይደለ? ስምንት ጊዜ ሶስት ደግሞ አለልን። ስለዚህ ስምንት ጊዜ ሶስት ደግሞ 24 ነው። አሁን ከነዚህ ውስጥ የትኛውን ብደምር ነው ሁለት የሚሰጠኝ ብለን ሁሉንም መዘርዘር አይጠበቅብንም። እኔ ላሳያችሁ ብዬ ነው እንጂ ልክ እናንተ ይሄንን ሲደመሩ ሁለት የሚሰጠው ጋር ስትደርሱ መቆም ትችላላችሁ። ግን እኔ አንዳንድ ጊዜ factors እንኳን ብትጠየቁ እንዴት አድርጋችሁ list እንደምታደርጉ ለማሳየት ብዬ ነው። እና አሁን እየፈለግን ያለ ነው ማን ነው? Negative 24 እንዲሰጠን አንዱን negative ማድረግ ነው። ምንም ችግር የለም። አንደኛውን negative ብናደርግ ቁጥሩ 24 ይመጣልናል ከነዚህ ውስጥ የትኛውንም ማለት ነው። አንደኛውን negative ብናደርግ ግን ስንደምረው ሁለት የሚመጣው የትኛው ነው ብላችሁ ስትሄዱ ግን ከሁሉም ቁጥር make sense የሚያደርግላችሁ እዚህ ጋር ስትደርሱ ነው ማለት ነው አይደለ? ስለዚህ እዚህ ጋር እናተኩራለን ማለት ነው። ልክ እዚህ ጋር እንመጣና የትኛውን negative ላድርገው እንላለን። ሲባዛ negative 24 መጥቶ ሲደመሩ ግን positive እንዲሆንልን ይሄኛውን negative ባረገው እንላለን ማለት ነው። ስለዚህ ማን ይሆናል ማለት ነው? Minus four እና six ነው እንላለን ማለት ነው። Minus four ን ስናበዛ በ six minus 24 እናገኛለን። Minus four ን ደግሞ ከሲክስ ጋር ስንደምር ደግሞ two እናገኛለን። አሁን በቃ ሁለቱን ቁጥሮች አወቅን ማለት ነው። ሁለቱን ቁጥሮች ካወቅን በኋላ ይሄንን quadratic equation በ factorization ለመስራት የሚያስቸግረን ነገር የለም። ዛሬ ቪዲዮ ላይ ለማተኮር የፈለግኩትኝ ሁለት ቁጥሮችን እንዴት አድርጋችሁ እንደምታገኙ ለማለት ነው። የ factorization ደግሞ አሰራር completely ሌላ ቪዲዮ ራሱን የቻለ ቪዲዮ አለኝ፣ እዛ ላይ በደንብ ማየት ይቻላል። ግን አሁን ለመጨረስ ያህል ግን ምንድን ነው የምናደርገው ማለት ነው? ይሄንን ሁለት two x ን በሌላ አጻጻፍ እንጽፈዋለን ማለት ነው። በዛ ባገኘናቸው ሁለት ቁጥሮች በ minus four እና በ six ማለት ነው ብንጽፈው፣ በእነዚህ ባገኘናቸው ቁጥሮች break እናደርገዋለን። ሁለት ብለን ከምንጽፍ ምን ብለን እንጽፈዋለን? Minus four x plus six x ብለን እንጽፈዋለን ማለት ነው። አሁን minus four x እና six x ስንደምሩ ያው two x ነው የሚሰጠን። ያው ራሱ break down አደረጋችሁት እንጂ ምንም የተቀየረ ነገር የለም። ከዛ ሌሎቹን ቁጥሮች ደግሞ እንደነበሩ እንጽፋቸዋለን ማለት ነው። ይሄኛው ያው eight x square እንዳለ ነው። ከዛ የመሀለኛውን እንደዛ break አረግነው፣ ያው minus three ውም እንዳለ ነው። ይሄ የሆነልን ማለት ነው። አሁን group group ማድረግ ነው። ሁለቱን group እናደርጋለን፣ ይሄን group እናደርጋለን። እዚህ ጋር common ስንወስድ ማንን እናገኛለን? የጋራ አራት x ን የጋራ መውሰድ እንችላለን። ከዛ እዚህ ጋር ምን ይቀረናል? Two x ይቀረናል። ከዛ minus one ነው እዚህ ጋር የሚቀረን። እዚህ ደግሞ plus ደግሞ ከዚህ ደግሞ የጋራ ስንወስድ ሶስትን የጋራ እንወስዳለን። አሁንም the same two x minus one ይቀርልናል ማለት ነው። አሁን በቃ ሁለቱ አንድ አይነት ነው። ብዙ ጊዜ አንድ አይነት ነው ይመጣልን ብያችኋለሁ። እነዚህ ደግሞ ሁለቱ አንድ አይነት ስለሆኑ ማውጣት እንችላለን። ቅድም እንዳወጣነው two x minus one ን አንድ ላይ ሁለቱን ስናወጣቸው እነዚህ ሁለቱን እንደዚህ አድርገን ስናወጣ ማን ይቀረናል? በዚህ side four x ይቀረናል። በዚህ ደግሞ three ይቀረናል ማለት ነው። አያችሁ እንዴት እንደሚቀል ለሁለት break ሲደረግ የ factorization በጣም መልሱን ያቀልልናል ማለት ነው። አሁን solution እንስራ ብንል ይሄ is equal to zero እንዳለ ነው። ያው ይሄኛው two x minus one zero እንዲሆን two x ምን መሆን አለበት? ይሄን ወደዛ ስንወስድ one ይሆናል። ከዛ x ኣችን one over two ይመጣል ማለት ነው። ይሄኛውን ደግሞ እንስራ ስንል ደግሞ four x plus three zero እንዲሆንልን ምን ማድረግ አለብን? Four x equals ይሄንን ሶስት ወደዛ እንወስዳለን፣ minus three ይሆናል። እዚህ ደግሞ over four over four ስናደርግ x ኣችን ምን ይቀረልን ማለት ነው? Minus three over four ሆነልን ማለት ነው። አሁን solution ኑ እንደዚህ ባጭሩ ማግኘት ቻለን። ለ factorization ቪዲዮዬን በደንብ ማየት ይቻላል። እኔ እዚህ ቪዲዮ ላይ ማተኮር የፈለግኩትኝ እንዴት አድርጋችሁ እነዛን ሁለት ቁጥሮች ሲባዙ ሲደመሩ የሚለውን እንዴት አድርገን በ binary tree ልክ እዚህኛውን ስንሰራ እንዳደረግነው መስራት እንድትችሉበትን method ላሳያችሁ ብዬ ነው። ያው እንደዚህ አድርጋችሁ breakdown አድርጋችሁ combination ኖቹን ማውጣት በጣም ቀላል ነው የሚለውን ላሳያችሁ ነው። I hope እንደጠቀማችሁ ተስፋ አደርጋለሁ። ሌላም ሰው ደግሞ ይጠቅመዋል ብላችሁ የምታስቡት ሰው ካለ share አድርጉልኝ። እናንተም ደግሞ support ስለምታደርጉኝ subscribe እያረጋችሁ፣ like እያረጋችሁ፣ comment ኣችሁን በጣም ለእኔ ሞራል እየሆነኝ ነው። በጣም ነው የማመሰግናችሁ።